አዲስ አበባ አሁን ላይ አምስቱንም አይነት ብክለቶች በውስጧ ይዛለች ተባለ። የውሃ፣ የአየር፣ የድምጽ፣ የአፈርና የፕላስቲክ ብክለቶችን በዕለት ተዕለት የኑሮ ሂደት ውስጥ እንደምታስተናግድ በጥናት ተረጋግጧል። ይህ ደግሞ በዓለም አቀፍ ደረጃዎች እይታ አዲስ አበባ መበከሏን ያሳያልም ተብሏል። ለእነዚህ የብክለት መነሻ ምክንያቶች ደግሞ ኢንዱስትሪዎች፣ ሪል ስቴቶች፣ የተለያዩ የመንግስትና የግል ተቋማት የሚያስወግዱት ደረቅና ፍሳሽ ቆሻሻ ተጠቃሾች ናቸው መባሉንም ሰምተናል። እነዚህ ብክለቶችን ለይተን እየሰራን ነው ሲሉ የነገሩን የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ የሆኑት አቶ ዲዳ ድሪባ ናቸው።
አዲስ አበባ ሁሉም አይነት ብክለቶች አሉባት። የድምጽ ብክለት፣ የውሃ ብክለት፣ የአየር ብክለት፣ የአፈር ብክለትም አለ በተወሰነ ደረጃ። ምክንያቱም ውሃ ተበከለ ማለት አፈርንም ይበክላል። በተበከለ ውሃ ተመርቶ የሚመጣው የሰብል እህል ወይ ደግሞ የጓሮ አትክልት ተበክሏል ማለት ተያያዥ ነው ነገሩ። ስለዚህ በፕላስቲክ ብክለት፣ በአየር ብክለት፣ በውሃ ብክለት፣ በአፈር ብክለት ተብሎ አምስት አይነት ብክለቶች ተለይቶ በእነሱ ላይ እንድንሰራ ነው። ይሄ ከዓለም አቀፍ ስታንዳርድ አንጻር ሲታይ አዲስ አበባ መበከሏን ነው የሚያሳይ።
ብዙ ወንዞች ያሏት አዲስ አበባ ለምንም ማዋል አልቻለችም የተባለ ሲሆን በአየር ብክለት ምክንያት በዓመት 1600 ሰዎች እንደሚሞቱ ጥናቱ አሳይተዋልም ተብሏል።
አዲስ አበባ ከተማ የወንዝ ሀብት አላት። ግን ሀብቶቿን ለቆሻሻ ማውረጃነት ነው የምትጠቀመው። ለመዝናኛ አንጠቀምበትም። አሳ ለማርባት አንጠቀምበትም። ለ irrigation ወይም ለመስኖ የምንጠቀመውም ደግሞ የተበከለ ምርት ያስገኛል። ስለዚህ እነኚህ ወንዞች ብናጸዳቸው ለተለያዩ ጥቅሞች ሊውሉ ስለሚችሉ ብክለታቸው ከፍተኛ ስለሆነ እዛ ላይ መረባረብ አለብን። በአየር ብክለት ምክንያት ጥናቱ የሚያሳየው እስከ 1600 ሰው በዓመት ይሞታል፣ ገቢም ታጣለች፣ ብዙ ችግሮች እንዳሉ ያሳያል። ይህን ለመቆጣጠር በዚህ በግንቦት ወር ውስጥ የምናደርገው እንቅስቃሴ አለ። የጭስ የመኪኖች ጭስ ስታንዳርድ ወጥተዋል። ያንን ስታንዳርድ ደግሞ ስራ ላይ ለማዋል እኛ መመሪያ አዘጋጅተን መመሪያው ጸድቋል። ከዚህ በኋላ መኪኖች ስታንዳርዳቸውን ጠብቀው ጭሳቸው በካይ ነገሮችን ከስታንዳርዱ በላይ ይዞ እንዳይገኝ ቁጥጥር ይደረጋል ማለት ነው። ቁጥጥር የሚደረገው በእኛም ሆኖ ሌሎች ትራንስፖርት የሚመለከታቸው ባለድርሻ አካላቶች አሉ። ለእነሱ ግንዛቤ የምንሰጥበትና ባለሀብትም ራሱ ራሱን የሚያዘጋጅበት ጊዜ ነው የሚሆነው የዚህ የግንቦት ወር። ስለዚህ በሁሉም አይነት ብክለት ምናልባት ብዙ ጉዳት አድርሶ ትኩረት ያላገኘው የጨረር ብክለት የሚባል አለ። እሱ እንደ ሁኔታው ወደፊት የምናየው ይሆናል። ግን ሌሎቹ ከዓለም አቀፍ ስታንዳርድ አንጻርም ስታይ አዲስ አበባ ተጎጂ ስለሆነች ከዚህ መውጣት አለብን ብለን እየሰራን ነው ማለት ነው።
አላስፈላጊ የሆኑ ምርቶችና ለሰው ልጆች ጎጂ የሆኑ የፕላስቲክ ምርቶች ወደ ሀገር ውስጥ በሚገቡበት ወቅት ቀረጡ ከፍ እንዲል እንደ ምክረ ሀሳብ አስቀምጠናል ሲሉ አቶ ዲዳ ድሪባ ነግረውናል።
ፕላስቲክ በሚያመርቱና ከውጭ በሚያስገቡ አካላት ላይ ታክስ እንዲጨመር በምክር ሀሳብ ደረጃ ከፍ ቢል እንደዚህ ተበረታትሎ አላስፈላጊ ብክለት ሊያስከትሉ የሚችሉትን ምርቶች ወደ ሀገር ውስጥ የሚያስገቡ፣ እንደገና ደግሞ እዚሁ ሀገር ውስጥ የሚያመርቱትን ምርታቸውን እንዲቀንሱና ወደ ተለዋጭ ኢንዱስትሪም እኮ ተለዋጭ ምርት ማምረት ይችላል። ባለሀብቶችም ከፕላስቲክ ውጭ ሌሎች እቃ መያዣ ነገሮችን ከተለያዩ ከወረቀት፣ ከካርቶን፣ በሀገራችን ያለው የዘንባባ ምርት በጎጆ ኢንዱስትሪ ደረጃም ሊስፋፋና ሊያድግ ይችላል። ያንን ተጽዕኖ ለማምጣት የምክር ሀሳብ እየሰጠን ነው። ይሄ ወደ ፖሊሲ ተቀይሮ ልክ እንደ መኪና አሁን የኤሌክትሪክ መኪኖች ይበረታታሉ ከውጭ እንዲገቡ። በጋዝ የሚሰሩ፣ በ fossil fuel የሚሰሩ፣ በናፍጣ በተለያዩ ነገሮች እንደዚህ የሚሰሩት የሞተር መኪኖች ወደ ሀገር ውስጥ እንዲገቡ መንግስት አያበረታታም። አሁን ከዛ በተሻለ መልኩ ያለንን energy፣ clean energy፣ ከ hydro power የሚመጣውን energy ተጠቅሞ የሚንቀሳቀሱ የኤሌክትሪክ መኪኖች በብዛት እንዲገቡና አየራችንን ከብክለት እንዲድን መንግስት ያስቀመጠው አቅጣጫ ለዚህም ይሰራል ብለን የምክር ሀሳብ እያቀረብን ነው ማለት ነው።
የአዲስ አበባ አካባቢ ጥበቃ ባለስልጣን ከተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ጋር እንዲሁም የሚመለከታቸውን አካላት በማሳተፍ ይህንን ወር ማለትም ግንቦትን ለአካባቢ ጥበቃ በሚል የተለያዩ ውይይቶችን እያደረጉ እንደሚገኙም ሰምተናል።